መምህሩ በየካምፓሱ እየዞረ lecture መስጠቱ ሰለቸው። ሁሌም ተመሳሳይ ነው። ትምህርቱ ከመደጋገሙ የተነሳ የግል ሹፌሩ ሳይቀር ሙሉውን ሸምድዶታል። ከዛ ለሹፌሩ በቀጣይ የምንሄድበት ዩኒቨርሲቲ መልኬን ስለማያውቁት አንተ መምህር ትሆናለህ፣ እኔ ደግሞ ያንተ ሹፌር እሆናለሁ አለውና ተስማሙ። ሹፌሩ በአዳራሹ ለተሰበሰቡት ምሁራን ከመምህሩ አፍ የሸመደዳትን አሪፍ አድርጎ አቀረበ። ጨርሶ ሊወርድ ሲል ግን ያልጠበቀው ነገር ተፈጠረ። አንድ ፕሮፌሰር ከመሃል እጃቸውን አውጥተው እንዲያብራራላቸው ወሰብሰብ ያለ ጥያቄ ጠየቁ። ሹፌሩ ቢደነግጥም ፈገግ እያለ ይቺ ጥያቄ እንኳን በጣም ቀላል ናት፣ እንደውም እኔ ሳልሆን ሹፌሬ ነው የሚመልሳት አለና መምህሩን ወደ መድረክ ጋበዘው። የዚህ ባለታሪክ ወይም መምህሩ የምድራችን ትልቁ genius ሰው ነው። ግን በልጅነቱ ትምህርት አይገባውም እየተባለ ይተች ነበር። አልበርት አንስታይን ይባላል። እኔ እኮ አልችልም፣ በተፈጥሮ አልታደልኩም የሚለውን ትብታብ መበጠስ እንደምንችል ከዚህ ሰው በላይ ምስክር የለም። ወዳጄ፣ አቅቶህ አይደለም፣ እንደማትችል ስላመንክ ነው። በዚህ ዓለም አልችልም እንደማለት ቅስም ሰባሪ ነገር የለም።
ምሽት ላይ ነው። በድንገት ያለ ወትሯቸው የሰፈር ውሾች ይጮኻሉ። በነገሩ ግራ የተጋባው የቤቱ ባለቤት ባትሪውን ይዞ ይወጣል። እነሆ ላሜ ቦራ ነብሩን ስታሻሸው ይመለከታል። ጭራሽ እንደ ጥጃዋ አቅፋው ትተኛለች። በድርጊቱ የተደናገጠውና የተገረመው ባለቤት ላሟን የሸጠለት ሰው ጋር ሄዶ ያየውን ነገር አንድም ሳያስቀር ተናገረ። የቀድሞ የላሟ ባለቤትም ነብሩ ገና የ20 ቀን ግልገል ሳለ እናቱ ስለሞተችበት አጥብታ ያሳደገችው ላሜ ቦራ መሆኑን ነገረው። መወለድ ቋንቋ ነው። ከዘር በላይ አብሮነት ይበልጣል። መማር ከቻልን እስኪ ከነሱ እንማር።
አትጨነቁ ተብላችሁ ታውቃላችሁ? Actually እኔም ብዬ አውቃለሁ ይመስለኛል። ሁላችንም ሰዎች ችግር ውስጥ ሲገቡ ወይም ሲጨናነቁ ማድረግ ከምንችለው በጣም ቀላሉ ነገር ስለሆነ ይመስለኛል። ግን point ኤ ምን እንደሆነ ታውቃላችሁ? ዛሬ ይዤላችሁ የመጣው ጭንቀት የምን ምክንያት ነው ወይም ከየት ነው የሚመነጨው የሚለውን ነገር ነው በደንብ የምናየው። እና ይሄ ሀሳብ ምንድነው? ብዙ ጊዜ ዛሬ ይዤላችሁ የመጣሁት የቦብ ፕሮክተር፣ ቦብ ፕሮክተር አብዛኛዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁኝ። Self development ወይም ራስን ማሳደግ ላይ እና lecturer ነው፣ ደራሲ ነው። በጣም ጥሩና በጣም ትልቅ ተጽዕኖ ፈጣሪ በዓለማችን አሉ ከሚባሉ ሰዎች አንዱ ነው። እና በ positive mental attitude ላይ፣ በአስተሳሰብ ላይ፣ self development ላይ፣ ብዙ ነገር ላይ ትልልቅ ስራዎችን የሰራ ነው። እና ከእሱ አስተምህሮ አንዱን ይዤላችሁ ነው የመጣሁት፣ በጣም የወደድኩትንና like ምንድን ነው አይምሯችን ውስጥ እየተካሄደ ያለው የሚለውን ነገር በደንብ የሚያስተምረን ክፍል ነው። እና ብዙዎቻችን depression ውስጥ እንገባለን፣ ጭንቀት ውስጥ እንገባለን። እና እንዴት አይነት አስተሳሰብ አይምሯችን ውስጥ ሲካሄድ ነው ያንን ስሜት ሊሰማን የሚችለው? ሁላችሁም እንደምታውቁት አይምሯችን ውስጥ ሁለት ክፍል አለ በአስተሳሰብ እና subconscious እና conscious የሚባለው ክፍል። Subconscious አይምሯችን conscious ያሰበውን እና ያመነበትን ወደ reality ው የሚያመጣ በ vibration ወይም ደግሞ በ body ያችን አማካኝነት የሚያመጣ ነው። ሰዎች የሀሳባቸው ውጤት ናቸው የሚባለውን ከዚህ ሀሳብ የተነሳ ነው። እና conscious mind ኣችን ግን ሁለቱ ልዩነታቸው conscious mind ኣችን መምረጥ ይችላል። የፈለግነውን ነገር ማሰብ እንችላለን። ለምሳሌ አሁን ይህን ቪዲዮ ስናይ ብዙ ነገሮችን መርጠን ነው የምናደርገው። Subconscious mind ኣችን ግን ተቀባይ ነው ሁሌ። እና አይምሯችን conscious mind ኣችን ያመነበትን ነገር ወደሚታየው ዓለም የሚያመጣውም ክፍል ነው። እዛ subconscious mind ኣችን ውስጥ paradigm የሚባል ነገር አለ። ይሄ paradigm በአጠቃላይ ከልጅነት ጀምሮ ልማድ፣ ወግ፣ ባህል በቃ ይዘን የመጣነው አስተሳሰብ ጥርቅም ነው። እና ልክ አዲስ ነገር ስናገኝ ወይም አዲስ ነገር ልንጀምር ስንፈልግ especially business ላይ ሊሆን ይችላል። በጣም ብዙ ሰዎች የሚቸገሩት ጥሩ የ business idea ይዘው ይመጣሉ። ብዙ ሀሳቦች ይኖሯቸዋል። ግን አንድ step ወደፊት ለማለት ፍርሃት ይዛቸዋል። ለምን እንደሆነ ታውቃላችሁ? Paradigm ውስጥ የአስተሳሰብ ከዚህ በፊት የለም እና ልክ paradigm ውስጥ አዲስ እሳቤ ሲመጣ fear የሚባለው ወይም ፍርሃት የሚባለው ነገር አይምሯችን ውስጥ ይፈጠራል። ይሄ ፍርሃት ደግሞ ከምን የመነጨ ነው? ካለማወቅ የመነጨ ነው። ምንድን ነው ያ ነገር? እንዴት ነው እዛ ላይ ሀሳባችን ላይ የሚያስፈሩ ነገሮች ላይ ጥናት ካለማድረግ የሚመጣ ነው። ይሄ ፍርሃት ወይም ignorance የሚባለው ነገር ወደ ምን ይወስደናል? ወደ ጥርጣሬ በነገሩ ላይ ወይም ዳውት የሚባለው አለማመን እንዲፈጠር ያደርገናል። ይሄ ጥርጣሬ ምንድን ነው የሚፈጥረው? ስጋት ወይም anxiety የሚባለውን ነገር እና እንሰጋለን። ያንን ከዛ ምን እናደርገዋለን? እንጨቁነዋለን። አሁን አትጨነቅ የሚለው ቃል እዚህ ጋር ነው የሚመጣው። በቃ አታስቢ፣ ከዛ ምንድነው ለምን እጨነቃለሁ ብተውስ? ከዛ ውስጣችን ውስጥ ምን እያደረግነው ነው? Suppress እያደረግነው ወይም እየጨቆንነው ነው ማለት ነው ያንን ነገር።
ያ ወደ ምን drive ያደርገናል? ወደ ጭንቀት ወይም depression የሚባለው። Depression ደግሞ በ body ያችን የሚገለጸው የምናውቀው በሽታ ወይም disease የሆነው ነገር ነው ማለት ነው። ስለዚህ ዋናው point ያ አይደለም። ዋናው point ምንድን ነው? እንዴት ነው ይሄንን overcome የምናደርገው የሚለውን part ነው በደንብ በቃ ላወራችሁ የምፈልገው። በጣም ከዚህ በኋላ ምንድን ነው ሲጨንቃችሁ በጣም በቀላሉ መፍትሄ የምታገኙበት ጉዳይ ስለሆነ እኔም ስላገኘሁበት ምንድን ነው paradigm ውስጥ ልክ አዲስ ሀሳብ ሲመጣ የሚመጣብን ፍርሃት አለ። እሱን overcome የምናደርገው በእውቀት ነው። እውቀትን ደግሞ የምናገኘው በማጥናት ነው፣ ወይም study በማድረግ፣ ስለ ነገሩ በጣም ጥልቅ የሆነ research በመስራት ሊሆን ይችላል። ብዙ ነገር ከራሳችን ጋር በመወያየት ያንን እውቀት እናመጣለን ማለት ነው በጥናት አማካኝነት። ከዛ ምንድነው ልክ ስናጠና መረዳት ይመጣል፣ ወይም ይሄ understanding የሚባለው ነገሩ እንረዳዋለን፣ እናውቀዋለን። የምናውቀውን ነገር ደግሞ እናደርጋለን፣ እናምናለን። ቅድም እዛ ጋር fear ብለናል። ያንን ልክ paradigm ውስጥ አዲስ ሀሳብ ሲመጣ ፍርሃት ነው የሚሰማን። እዚህ ጋር ግን እምነት ወይም faith የሚባለው ነገር ነው። By the way ሁለቱ ነገር አንድ አይነት energy ወይም force ነው የሚጠቀሙት። እሱ ምንድነው? በማይታየው ነገር ማመን። ግን fear የሚባለው ወይም ፍርሃት የሚባለው በማይታየው ነገር ገና ዛሬ ላይ ፈርተን ወደ negative ወይም ወደ ውድቀት ሲወስደን፣ faith የሚባለው ግን ሁሌም ወደ ስኬት ነው የሚያመጣን። ምክንያቱም faith በእውቀትና በመረዳት ላይ የተመሰረተ ስለሆነ ማለት ነው። ከዛ ይሄ ምን ይሆናል? ጤናማነትን ወይም ሰላምን ወደ ህይወታችን ያመጣል። ቅድም depression ወይም suppress ስናደርገው ጭንቀትን ነው የሚያመጣልን። ይሄኛው ግን express ነው የሚደረገው፣ በቃ ይገለጣል። በህይወታችን ሰላም ይበዛል ማለት ነው። ሰላማችሁ ብዝት ይበል። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑልኝ። አመሰግናለሁ ስለተመለከታችሁኝ፣ like share ስላረጋችሁ እና አንድ ነገር እላችኋለሁ ለምትወዷቸውና like ከዚህ አይነት ስሜት ውስጥ እንዲወጡ ወይም ደግሞ መቼም እንዲጨንቃቸው ለማትፈልጉ ሁሉ እንድትጋብዙ በትህትና ጠይቃችኋለሁ። ሰላማችሁ ይብዛ።
አሸናፊዎች ቀደም ብለው በማለዳ ይነሳሉ። በማለዳ አፍ ውስጥ ወርቅ አለ ይባላል። ማለዳ ስትነሱ ግባችሁንና የህይወት አቅጣጫችሁን ግልጽ ለማድረግ ጸጥ ያለና የተረጋጋ ጊዜ ይኖራችኋል። ለማንበብ፣ ለማጥናት፣ ለማቀድና የቀን ውሏችሁን ለማዘጋጀት በማለዳ መነሳት በቂ ጊዜ ይሰጣችኋል። ከመጠን በላይ መተኛት ደስ የሚል ቢመስልም ምንም ጥቅም እንደሌለው ሁላችንም እናውቀዋለን። ልክ ስትነሳ ስራ ለመሄድ፣ class ለመግባት የቀረ ደቂቃ ትንሽ ይሆናል። ከዛ በችኮላ ትተረማመሳለህ፣ ቀንህም ይዘበራረቃል። ይሄ ለአንዳንዶቻችን የዕለት ተዕለት ክስተት ነው። በማለዳ ስትነሳ ረጋ ብለህ መልበስ፣ ቁርስ መስራት፣ ማንበብ፣ ሁሉንም ዘና ብለህ ታደርጋለህ። መቸኮል የለ፣ ጭንቀት የለ። ረጋ ብለህ ቀንህን በመደሰትና ሙሉ ለሙሉ በመንቃት ትጀምራለህ። የማትነሱ ሰዎች ሞክሩት። በማለዳ ተነሱ። ሁለት እውነታዎች አሉ። አንደኛ፣ ማወቅ የሚገባችሁን በሙሉ አላወቃችሁም። ሁለተኛ፣ መድረስ የሚገባችሁ ደረጃ ላይ አልደረሳችሁም። በእነዚህ ሁለት እውነታዎች ካመናችሁና ከተስማማችሁ እነዚህን ሁለት ልምምዶች ልትለማመዷቸው ይገባል። አንደኛ፣ ካለማቋረጥ ማንበብ። በዚህ ሳምንት ምን አነበባችሁ? በዚህ ሳምንት ካነበባችሁት ነገርስ ምን አዲስ ነገር ገበያችሁ? ከገበያችሁት አዳዲስ እውቀቶች የትኛውን ለመተግበር ሞከራችሁ? ሁለተኛ፣ ካለማቋረጥ ወደፊት መራመድ። በዚህ ሳምንት በዓላማችሁ አቅጣጫ ምን አይነት መንገድ ተጓዛችሁ? በዚህ ሳምንት ምን አዲስ ነገር ጀመራችሁ? ከነዚህ ካደረጋችኋቸው እንቅስቃሴዎችና ጅማሬዎች መካከል የትኞቹ መልካም ውጤት ሰጧችሁ? በእነዚህ ሁለት እውነታዎች እራሳችሁን ፈትሹ፣ እራሳችሁን ለውጡ። እዚህ ምድር ላይ የምትኖሩት አንዴ ነው። የተሻለ ህይወት ይገባችኋል። አንድ ልጅ በጣም የሚያፈቅራት ፍቅረኛውን ይቀጥራታል። ተገናኝተው ትንሽ ከተጨዋወቱ በኋላ አንድ የተጠቀለለ ስጦታ ይሰጣታል። ከፍታ ስታየው አሻንጉሊት ነው። ወዲያው አመናጭቃ ስጦታውን ትወረውረዋለች። እሱም በመናደድ ግን ረጋ ብሎ "ለምን ውዴ፣ ለምን ወረወርሽው?" ይላታል። "ይህን የጅል ስጦታን አልወደድኩልህም" ትለዋለች። ይናደድና ስጦታውን ከወደቀበት አንስቶ ጥሏት ይሄዳል። በሚያስጠላና በሚገርም አጋጣሚ ጥሏት በወጣ ቅጽበት አስፓልት ሲሻገር መኪና ገጭቶት ህይወቱ አለፈ። በቀብሩ ቀን ልጅት አሻንጉሊቷን ይዛ ስቅስቅ ብላ ታለቅሳለች። በለቅሷ መሃልም ውድ ፍቅረኛዋን በአሻንጉሊቱ ምክንያት በማጣቷ በቁጭት አሻንጉሊቱን ጭምቅ ስታደርገው አሻንጉሊቱ "Will you marry me?" ታገቢኛለሽ የሚል ድምፅ አወጣ። ልጅቷ አልቻለችም፣ መሬት ላይ ወደቀች። ስትወድቅም ከአሻንጉሊቱ ውስጥ ሁለት ቀለበትና አንድ አጭር ጽሑፍ ወደቀ። ጽሑፉም "የኔ ፍቅር፣ ለዘላለም ላልከዳሽና ልታመንልሽ ቃል እገባለሁ" ይላል። ነገሮችን ቸኩሎ ከመፍረድ ተቆጠቡ። ቆም ብሎ በትዕግስት ማሰብ ከዘላለም ጸጸትና ቁጭት ያድነናልና።
አንድ ምሽት አንድ እባብ ምግብ ፈልጎ ወደ አንድ አናጺ አውደ ጥናት ይገባል። አናጺው ዝርክርክ ነው። ብዙ መሳሪያዎችን መሬት ላይ ይጥላል። ከእቃዎቹ አንዱ ደግሞ መጋዝ ነበር። እባቡ ምግብ ፍለጋ ውስጡን ሲዞር ድንገት መጋዙ ላይ ወጣ። ከዛም ትንሽ ቆረጠው። ወዲያው እያጠቃው መስሎት ዞረ፣ ነከሰው። ግን የራሱ አፍ መድማት ጀመረ። በዚህ የተናደደው እባብ ለማጥቃት አስቦ ተጠመጠመበት። አሁንም ግን እባቡ ራሱ መጎዳቱን ቀጠለ። የዚህ ሰዓት ይበልጥ ማጥቃት እንዳለበት ስላሰበ ጭምቅ አድርጎ ተጠመጠመበት። ነገር ግን በዛው ሞተ። አንተም ለሚሰድቡ፣ ለሚተቹ፣ ለሚገፉ ሁሉ ምላሽ እየሰጠ የምትታገል ከሆነ እንደ እባቡ ያልሆነ ትግል እየታገልክ ነውና ከመጥፋት በፊት ተወው። አንዳንድ ትግሎችን ለማሸነፍ ግዴታ መታገል የለብህም። ትተህ መሄድም ማሸነፍ ነውና። በአንድ ከተማ የሚኖር አንድ በእድሜ የገፋ ሰው ነበረ። በጓሮ የሚገኘውን ማሳ ቆፍሮ ድንች መትከል ፈልጎ እርጅና ተጫጭኖታል። ሊረዳው የሚችለው ብቸኛው ልጁ ደግሞ እስር ቤት ነው የሚገኘው። እናም አባት ለልጁ እንዲህ የሚል ደብዳቤ ጻፈ። ውዱ ልጄ፣ ምንም ጥሩ ስሜት እየተሰማኝ አይደለም። ምክንያቱም የድንቹን ማሳ መቆፈር አልቻልኩም። አንተ እስር ቤት ባትሆን አውቃለሁ ትቆፍርልኝ ነበር ብሎ ላከ። በቀጣዩ ቀን አባት አጠር ያለ ጽሑፍ ደረሳቸው። በፈጣሪ ስም ይዤሃለሁ አባ፣ ጓሮውን እንዳትቆፍረው፣ ሽጉጦቹን የቀበርኩት እዛ ነው። ከሰዓታት በኋላ በደርዘን የሚቆጠሩ መርማሪዎችና ፖሊሶች የሽማግሌውን ጓሮ በቁፋሮ ምስቅልቅሉን አወጡት። ነገር ግን ምንም ሽጉጥ እዛ አልነበረም። አባት ግራ በመጋባት ምን እንደተፈጠረና ቀጣይ ምን ማድረግ እንዳለባቸው አጠር አድርገው ጻፉለት። ልጅ እንዲህ አለ። አሁን ድንችህን ትከል አባ፣ እዚህ ሆኜ ላደርግልህ የምችለው ይሄን ብቻ ነው አለው። ብልህ ሰው የትም ቢሆን መፍትሄ አያጣም።